እኮ ግን ትለያለች፣ ጀግና ናች። ምን አለች መሰላችሁ? ስለ life ኤ ሲጠይቁኝ ለእያንዳንዱ ሰው የተለያየ መልስ ነው የምሰጠው አለች። ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። አንዳንድ ጥሩ እንትን የሆነ ቀርቦ ወይም ደግሞ ለእናንተን ህይወት ለማጣራት ለሚቀርባችሁ ሰው እያንዳንዱ life ኣችሁን የተለያየ ነገር ለአንዷም የተለያየ ለአንዷም ሌላ ነገር ስትነግሯቸው ልክ እነሱ ሲገናኙ ሲያወሩ ስለኔ የተለያየ መልስ ነው ስለምሰጣቸው እርስ በርሳቸው እኔ ነኝ ማቃት፣ እኔ ነኝ ማቃት ብለው ይጣላሉ እያለች የሚል መልእክት አስተላልፋለች። በነገራችን ላይ አንዳንዴ ግልጽ ስንሆን በግልጽነታችን ልክ እንጎዳለን እና በቃ ግልጽ አለመሆንም ጥሩ ነው የሆነ ቦታ ላይ ማለት ነው። እና አሪፍ መልእክት አስተላልፋልናለች story ዋ ላይ እና ስስቅ ነበረ። ቡራዬ ደግሞ ብቅ ብሏል። ቤተሰብ ድንቅ አድርጎልኛል በሚል መዝሙር መሰለኝ። በነገራችን ላይ በራሱ ቤት page አይደለም ግን ዞር ዞር ስል ዩቲዩብ ላይም ቲክቶክ ላይም አይቸው መጥቻለሁ ማለት ነው። ለማንኛውም የትናንትናው ቪዲዮ በጣም ያበደ ነበረ። ብዙዎቻችሁም ሰምታችሁ ብዙ ትምህርት እንደወሰዳችሁበት ተስፋ አረጋለሁኝ። ማለት በነገራችን ላይ ሚዲያ እኛ ጎበዞች ከሆን ብዙ ነገር የሚያስተምር ነገር አለው። ምክንያቱም በአንድ እህታችን የምናየው ነገር እኛ ላይ ቢደርስ ነገ ነገ ወዲያ ብለን ካሰብን እኛን ላይ ከአደጋ እንከላከላለን ራሳችንና በተለይ ሴቶች እህቶቼ በተለይ ከአረብ ቆይተን ተሎ ሀገር ገብተን የማግባት ብቻ ስለ ማንነቱ ሳናጣራ በቃ ጥልቅ የምንለው ነገር አለና ተረጋግተን ምን ብለን ሰውን መርጠን አይተን ወደ ትዳር ህይወት ብንገባ አሪፍ ነው ብዬ ነው የማስበው። ለማንኛውም በጣም ደስ የሚል ትምህርት ነበር። እውነት ለመናገር በጣም ነው የወደድኩት። ይመቻችሁ። ቅመሙ አልተቻለችም፣ በ idea አልተቻለችም። የምታመጣቸው idea በጣም ቪዲዮዎቿ እየታዩ ነው ያሉት። ቀጥይበት፣ ጀግናዋ ትለያለች ማለት ነው። ለማንኛውም ዛሬ እንግዲህ በብሩኬ ቤት እንጠብቃቸው፣ በሀይሚ ቤት ነው። ትናንትና በብሩኬ ነበር፣ ዛሬ ደግሞ በሀይሚ ቤት እንጠብቃቸዋለን ማለት ነው። መልካም ቀን ቤተሰቦቼ፣ bye bye።